የተወደዳችሁ ተመልካቾች፣ አሁን ደግሞ ወደ ማህበራዊ ገጸ ድር ዳሰሳ ነው የምንሻገረው። እንግዲህ ከተለያዩ የማህበራዊ ገጸ ድሮች እንግዲህ ገጸ ድሮችን ተመልክቶ የተለያዩ መረጃዎችን ሊያቀርብልን ደግሞ ባልደረባችን ጳውሎስ በለጠ እዚህ ስቱዲዮ ነው የሚገኘው። ወደዛው ነው የምናልፈው። ጳውሎስ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ምን አዳዲስ ጉዳዮች አሉ በማህበራዊ ገጸ ድሮች ላይ የሚንሸራሸሩ ጉዳዮችን እስኪ?
አንድ ሶስት ጉዳዮችን መርጫለሁ ለዛሬ ዳሰሳችን። እንግዲህ አንደኛው የዚህ ኢትዮጵያ ውስጥ በግብረሰናይ ድርጅትነት ተመዝግበው የሚሰሩ ሶስት ድርጅቶች መታገዳቸውን የሚመለከት መረጃ መንግስት ይፋ አድርጓል እና ይሄ መረጃ በተለያዩ የማህበራዊ ድረገጾችም በዓለም አቀፍ ሚዲያዎችም ጭምር ትኩረት አግኝቶ መነጋገሪያ ሆኖ ነው የቆየው። እነኚህ ሶስት ድርጅቶች እንግዲህ አንደኛው MSF ሆላንድ የሚባለው ነው። ሁለተኛው ደግሞ Norwegian Refugee Council የሚባል ነው። ሶስተኛው አልመክቱም ፋውንዴሽን የሚባለው እና በዓለም አቀፍ ደረጃ በተለይ ትኩረት ያገኙት ሁለቱ ናቸው። MSF እና Norwegian Refugee Council የሚሉት ሁለቱ ትኩረት አግኝተዋል። ሶስቱም በተለያየ ምክንያት ነው እንትን የሚሉት። አንደኛ ከተሰጣቸው የስራ ዘርፍ ውጭ በመንቀሳቀሳቸው ነው የታገዱት። ሁለተኛ ከመንግስት ፍቃድ ሳያገኙ ሳተላይት መሳሪያዎችን ይዞ መገኘትም እንደዚሁ ነው። እንግዲህ በዚህ በሰሜኑ የሀገራችን ክፍል በትግራይ በተፈጠረው ላለፉት 9 ወራት በቀጠለው ግጭት ውስጥ መረጃዎችን በማዛባት ማለት ነው፣ ሆን ብሎ መረጃዎችን በማዛባት ለእርዳታ ነው የገቡት፣ መረጃ እንዲያሰራጩ አይደለም። መረጃ ማሰራጨት የሚዲያ ተግባር ነው። እነሱ ግን እዛ እንትን ውስጥ ተገኝተዋል ነው የሚለው። ሁለተኛው ከመንግስት እውቅና ውጭ የሳተላይት መገናኛ ሳተላይት ይዘው ገብተው ጥቅም ላይ ሲያውሉ ተይዘዋል ነው። ሶስተኛው ደግሞ ከመንግስት የቅጥር ፍቃድ ሳያገኙ ከ3 ወር በላይ ሰዎችን አስገብተው ሲያሰሩ ተገኝተዋል ነው የሚሉት የሁለቱ የመጀመሪያዎቹ። የሶስተኛው አልመክቱም የሚለው ደግሞ የበጀት አጠቃቀምና የሰራተኛ አያያዝን መሰረት በማድረግ ነው እነኚህ ድርጅቶች እርምጃ የተወሰደባቸው እና ለ3 ወር የሚሆን ጊዜ በዚህ መሰረት የስራ ፍቃዳቸው ለጊዜው ታግዷል ማለት ነው። ለ3 ወር ውስጥ ቀደም ብሎ ማስተካከያ እንዲያደርጉ መንግስት መመሪያ ሰጥቷቸው ነበረ። ተግባራዊ ስላልሆኑ አግዷቸዋል ማለት ነው። ከዛ እንግዲህ በመቀጠል የምናየው ምናልባትም ሰሞኑን በስፋት እያየ ነው የመጣ ነው የአሜሪካው ተራድኦ ድርጅት ዩኤስኤድ ዳይሬክተር ሱዳን ጉብኝት ሲያደርጉ ነበር። ኢትዮጵያም ገብተው ከተለያዩ የመንግስት የስራ ኃላፊዎች ጋር ተገናኝተው ውይይት አድርገዋል እና ይህንን የተመለከቱ መረጃዎች ደግሞ እንዲሁ በማህበራዊ ሚዲያ በሀገር ውስጥም በዓለም አቀፍ ሚዲያዎችም ትኩረት አግኝተዋል። ምናልባት እንግዲህ የአሜሪካ መንግስት በተለያዩ ታሪካዊ አጋጣሚዎች ኢትዮጵያ ላይ የሚወስዳቸው አቋሞች አሉና ያ በራሱ ደግሞ ኢትዮጵያ ውስጥ የሚፈጥረው ስሜት አለና የዚችም ዳይሬክተር መምጣት እንደዚሁ በማህበራዊ ሚዲያውም በ mainstream ሚዲያውም በተለያየ መልኩ ከተለያየ intention በመነሳት መረጃዎች ሲሰራጩ ነበረ።
ኢትዮጵያ የመንግስት ያወጀውን የተናጠል የተኩስ አቁም ስምምነት ተከትሎ አሸባሪ ህወሓት በተለይ በጎረቤት ክልሎች ላይ ወደ አፋርና አማራ ክልል እያደረገ ያለው ወታደራዊ እንቅስቃሴ በጣም ያሰጋኛል የሚል ሀሳብ ሰንዝረው ነበር። እሱ በስፋት እየተዘዋወረ
አዎ፣ ከዛም በላይ መውጣት አለበት፣ ከአማራና ከአፋር መውጣት አለበት። የአማራም ኃይሎች እንዲሁ ከትግራይ መውጣት አለባቸው። ኤርትራም የኢትዮጵያን መሬት ለቃ መውጣት አለባት የሚል መረጃ ተናግረዋል። ይሄ በተለያየ መልኩ መነጋገሪያ ሆነዋል መረጃው። ነገር ግን በተመሳሳይ ጎብኝቶ የመጡት የሱዳን መንግስት ወደ ኢትዮጵያ ድንበር ውስጥ ገብቶ እንዳለ ይታወቃል እና ያንን ጸጥ ብለው ሲያልፉም ታያለ እና intention ኑ ምንድን ነው፣ moral ground አለው ወይ ምናምን ትላለ እና እንግዲህ ሀገራት በእርዳታ ለአንድ ሀገር እርዳታ ብሎ
ይህን የማለት መብቱስ ኃላፊነት
ማለት በአገሪቷ internal ድንበር ውስጥ ያለው እንትን ላይ አገሪቷ በራሷ ራሷን የቻለች ነች። እነኛን ማስከበር ይችላሉ። አገራት አንድ ሀገር ከሌላ ሀገር ጋር በሚኖረው ግንኙነት ውስጥ ደግሞ ያ ከአንድ ሀገር ድንበር ስለሚያልፍ የሀገራት ግንኙነት ስለሚሆን ጉዳዩ ዓለም አቀፍ ሊሆን ይችላል። Anyway እነኚህ በእርዳታ ስም የሚመጡ እንትኖች እንግዲህ እርዳታን የምታደርገው ሶስት ምክንያት ነው የሚኖርህ። ወይ purely ሰብአዊ ምክንያት ሊኖር ይችላል፣ ወይ የፖለቲካ ምክንያት ሊኖር ይችላል፣ ወይም ደግሞ የኢኮኖሚ ምክንያት ሊኖር ይችላል እና ከመሬት ተነስተህ በነፃ የምታደርገው ነገር የለም እና ዩኤስኤድን ስናየው፣ የዚህ የአሜሪካ ተራድኦ ድርጅትን ስናየው የአሜሪካ የውጭ ፖሊሲ ማስፈጸሚያ መሳሪያ ነው። እንግዲህ አገራት በድንበራቸው ውስጥ ያለውን ስራቸውን በአገሪቱ ውስጥ ፖሊሲ አውጥተው ጉዳያቸውን ይተገብራሉ። ከድንበራቸው የሚሻገር ደግሞ ፍላጎቶች ሲኖሯቸው ፍላጎቶቻቸውን የሚያስፈጽሙበት የተለያዩ instruments ይኖሯቸዋል እና አንዱ ይሄኛው እርዳታ የሚባለው ነው። ምክንያቱም ተያይዞ የሚመጣው interest አለው እና ዩኤስኤድም ከዚህ ተለይቶ ሊታይ የሚችል አይደለም። የአሜሪካን የውጭ ጉዳይ ፖሊሲ ያስፈጽማል። ለዛም ነው በሀገራት ጉዳይ ውስጥ ከሌሎች እንትን በተለየ መልኩ ጣልቃ ለመግባት እንትን የሚባለው እና በብዙ ሀገራት ላይ ያ ጉዳይ ይሳካላቸዋል። ኢትዮጵያ ውስጥ ግን ያ የሚሳካ አይደለም። ምክንያቱም ኢትዮጵያውያን ለሺህ ዓመታት ጠብቀውት የመጡት የነፃነት አለ፣ በራስ የመተማመን፣ ለራስ ክብር የመስጠት ሁኔታ አለና ምናልባት ሱዳን የነበረውን ጉብኝት ብናይ የሀገሪቷን መሪዎች በሙሉ አግኝቷል። እኛ ጋር ስትመጣ ደግሞ ያ ሁኔታ አይፈቅድም። ምክንያቱም ፕሮቶኮሉ ያንን እንትን እድል አይሰጥም እና በመሪ ደረጃ የሀገር ስትሆን በሀገር ደረጃ ነው፣ የሀገራት መሪዎች ናቸው እንትን የሚሉት እና I think ከሀገሪቷን ከሚመሩ ከጠቅላይ ሚኒስትሩ ወይም ከምክትል ጠቅላይ ሚኒስትሩ ወረድ ባለ ደረጃ ነው ግንኙነት አድርገው የሄዱትና ይህም ራሱ የሚነግር ነገር አለ በዲፕሎማሲ እንትን። ግን አጠቃላይ ሁኔታውን አይቶ ምናልባት ከዚህ በፊት ስታራምድ ከነበረ ሁኔታ በተለየ መልኩ አማራ ክልልና አፋር ላይ ህወሓት ያው በተወካዮች ምክር ቤት አሸባሪ ተብሎ የተሰየመው ቡድን መንግስት የተናጥል የተኩስ አቁም አድርጎ ከትግራይ ሰራዊቱን ካወጣ በኋላ ያደረገው ትንኮሳ ወደዛ የሚገባውን የእርዳታ እህል እንዳስተጓጎለ እና መንገዶችንም መክፈት እንዳለበት፣ ትንኮሳ ከፈጸመባቸው አካባቢዎችን መውጣት እንዳለበት ለመጀመሪያ ጊዜ ገልጿል። ይሄ እንግዲህ በራሱ ትኩረትን ስቧል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ህወሓት ጸብ አጫሪ ተግባሩን የሚያቆም ከሆነ የፌዴራል መንግስቱ ትግራይ ለሚገኘው ህዝቡ በማንኛውም አማራጭ እርዳታ ማድረስ ይችላል የሚለውን ነገር አስረግጠው ተናግረዋል። ይሄም እንዲሁ ማታ ላይ መረጃው ከወጣ በኋላ በሰፊው ሲንሸራሸር የቆየ ጉዳይ ነው እና ከዚሁ ጋር ተያይዞ እንግዲህ መነሳት ያለበት ሌላኛው መረጃም እዛው ትግራይ ላይ የሚያቆየን ነው። የፌዴራል መንግስቱ ከትግራይ ከወጣ I think ሶስተኛ ሳምንቱ ይመስለኛል። ወደ አፋር እና ወደ አማራ ክልል ባደረገው እንትን ወደ ትግራይ ይገባ የነበሩ ሶስት መንገዶች በአማራ ክልል ያሉት ሁለቱ ድልድዮች ፈርሰዋል። ስለዚህ ትግራይን ማግኘት የሚቻለው በምድር በአፋር በኩል ነውና በአፋር ክልል ላይ ደግሞ ትንኮሳ እንትን ሲል ወደዛ ሊጓጓዙ የነበሩ የሰብአዊ እርዳታ ሊያደርሱ የነበሩ መኪኖች ሰመራ ላይ እንዲቆሙ ተደርገው ነበረና እነኛ መኪኖች ትላንትና ወደ 153 መኪኖች ወደዛ ገብቷል። ይሄም እንዲሁ በተለያዩ ዓለም አቀፍ ሚዲያዎችም በማህበራዊ ሚዲያም ላይ ሰፊ ሽፋን ያገኘና መነጋገሪያ የሆነ ነው። ሳማንታም ይህን ጉዳይ ጠቅሰዋለች። ምናልባት እሷ ምን ብላ ነው የገለጸችው? ትግራይ ላይ ወደ 1500 truck መኪና የሰብአዊ እርዳታ ይዞ መግባት አለበት። አሁን ወደ 153ቱ ገብቷል። ይሄ ደግሞ የሚያስፈልገውን እርዳታ 10% አካባቢ ነው የሚል መረጃ ሰጥታለች። ይህንንም የተለያዩ ዓለም አቀፍ ሚዲያዎች በዚሁ ልክ ተቀባብሎት ሲነጋገሩበት ቆይተዋል እና እንግዲህ ፌዴራል መንግስቱ ከክልሉ በወጣበት ወቅት እዛ ጥሏቸው የወጡ ነዳጅ፣ እህል፣ ከዛ ደግሞ የነዳጅ እህልና ዘይት store ውስጥ ጥሎ እንደወጣ ይታወቃል። ነገር ግን ህወሓት ለራሱ ዓላማ ሊጠቀምበት ስላሰበ ልጆቹን ለጦርነቱ የማያዋጣ ቤተሰብ እርዳታ ማግኘት የለበትም የሚል መመሪያ እንደተሰጠና ይሄ መረጃ ደግሞ በመገናኛ ብዙኃን መሰራጨቱን እናውቃለን። የአሸባሪ ቡድኑ አፈቀላጤ ጌታቸው ረዳን ጠቅሶ መረጃዎች ወጥተው ነበር።
ባለፈ የገንዘብ መዋጮም እንደዚሁ በግዴታ እያስገደደ እንደሆነ የሽብር ቡድኑ መረጃዎች ሲወጡ ነበር።
እሱ መረጃ personally ያገኘሁት መረጃ የለም። ግን እነኚህ እንትኖች ምንድነው እየሆኑ ያሉት? በእኛም በምናንሰራጨው ሚዲያዎች እንግዲህ እኛ በአረብኛ፣ በእንግሊዝኛ፣ በአማርኛ፣ በኦሮምኛ፣ በትግረኛ መረጃዎች እናሰራጫለን። አረበኛ፣ እንግሊዝኛና ትግረኛው page የማህበራዊ ሚዲያዎቹን page ኦችም ለማየት ሙከራ አደርጋለሁ። በእነኛ ውስጥ even ከኛ እንትን ውጭ ባሉ የትዊተር እና ዓለም አቀፍ ሚዲያዎች ላይ እነኚህ መረጃዎች ትኩረትን አግኝተዋል። ትላንት መነጋገሪያ ነበሩ፣ አሁንም እንደቀጠሉ ናቸው።
በጣም ደስ ይላል። በጣም እናመሰግናለን። የማህበራዊ ገጸ ዳሰሳዎች ነበር ባልደረባችን ጳውሎስ በለጠ ያደረሰን። ከኛ ጋር ስለነበርክ እናመሰግናለን።
እኔም በጣም አመሰግናለሁ።